ሰላም ውድ ጓደኞቼ፣ እንዴት አደራችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ያለው እግዚአብሔር ይመስገን። እኔ ጋር ሁሉ መልካም ነው። እንዴት ናችሁ? እንኳን አደረሳችሁ ለታላቁ ለዐቢይ ጾም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ጾሙን የሰላም የፍቅር ያደርግልን እግዚአብሔር አምላክ። አስጀምሮ እንዳስጀመረን እንደሚያስጨርሰን ተስፋ እናደርጋለን። ጾሙ የሰላም የፍቅር እንዲሆን እናደርጋለን። ሁላችንም ክርስቲያኖች ስንባል በጣም ታላቅ ጾም ነው እና የፋሲካ ጾም ልንጾመው ይገባል። ሌሎች ጾም አይጾሙ ማለት ሳይሆን በጣም ከባድ ጾም ነው ይሄኛው ለማለት ነው፣ ትልቁ ስለሆነ እና ሁላችንም ልንጾመው፣ ልንጸልይበት፣ ልንሰግድበት ይገባናል ማለት ነው። ውድ የቻናሌ ተከታታዮች በሙሉ፣ ክርስቲያን ወገኖች ሁሉ እንዲሁም ሌሎቹም የምትከታተሉኝ ሁላችሁንም ከልብ አመሰግናለሁ። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። እንግዲህ ሁላችንም እንድንጾም እግዚአብሔር አምላክ ልቦና ይስጠንና ጸሎት እያደረግን እየሰገድን ልንጾም ይገባዋል ማለት ነው። አብይ ጾም ታላቅ ጾም እስከሆነ ድረስ ማለት ነው። ሌሎቹ ይጾማሉ በእርግጥ እና እግዚአብሔር አምላክ ለምናስከፋው ሰው ይቅር እንድንል ቃል ሰጥቶናል። የይቅርታ ልቦና ደግሞ እንዲሰጠን እግዚአብሔርን እንትን ማለት ተስፋ እናደርጋለን ማለት ነው። እግዚአብሔር አምላክ ኢትዮጵያ ሀገራችን ሰላሟን ፍቅሯን ያብዛልን እና ሁላችንም እንድንጾመው፣ የአብይ ጾም ከባድ ጾም ነው። ሁላችንም ልንጾም ይገባናል ማለት ነው። ክርስቲያኖች በሙሉ ይሄ ጾም ማለፍ የለብንም። ግዴታ ሰው ሀገር ነን ብለን ላንጾም አይደለም እና ሁላችንም መጾም አለብን። የሰው ሀገርም ብንሆን በጣም አሁን ሁላችንም እዚህ ጋር ሁላችንም ክርስቲያኖች እህቶቼ ወንድሞችም ልትኖሩ ትችላላችሁ። እንደገና ገብተን ክርስትና መነሳት አለብን፣ መጠመቅ አለብን እና ሁላችንም እዚህ ጋር የተሳሳተ ጾምም ቢሆን ኖሮ ማለት ስል እንደዚህ ስል ደግሞ ማለት ነው እንትን ነው ያው ዓርብ ሮብ እኛ አሁን የእኛ እንትን ጾማችንን እንትን የምንለው በዛ በተሰራበት እንትን ስለማንጠቀም የጾም እቃዎች አሉን። ስለዚህ እዚህ የጾም እቃዎች ስለሌሉን ሁላችንም ከገባን በኋላ፣ ሀገራችን ከገባን በኋላ እንደገና ክርስትና ተነስተን ነውና እንትን የምንለው። እግዚአብሔር አምላክ ኢትዮጵያ ሀገራችን ሰላም ያድርግልን፣ የሰላም የፍቅር ጾም ያድርግልን ብያለሁ። ሁላችሁንም ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። ውድ የቤት ቻናሌ ተከታታዮች በሙሉ እንኳን ወደዚህ ቻናል ስለመጣችሁ ከልብ አመሰግናለሁ። Like፣ comment በማድረግ ቤተሰብ ይሁኑ። አመሰግናለሁ።